ለ7 ዓመት የዘለቀው ትዳር መጨረሻው መለያየት ሆኗል። ቤተሰብ ጣልቃ ገብነት በትዳር ውስጥ እጅግ በጣም ከባድ እንደሆነ በዚህ ትዳር አይተናል። ለረጅም ጊዜ አጀንዳ የሆነ የቆየ ትዳር ነበረ። አሁን ግን መጨረሻው መለያየት ሆኗል። እናንተ ባላችሁበት አካባቢ ወይም ደግሞ እናንተ በምትኖሩበት የትዳር ህይወት ውስጥ የቤተሰብ ጣልቃ ገብነትን እንዴት ነው የምትፈቱት? እንዴትስ manage ታደርጉታላችሁ? የሚስት ቤተሰብ ነው ከባድ ወይስ የባል ቤተሰብ ነው ከባድ? ዛሬ በዚህ ቪዲዮ ላይ እንጠይቃለን ማለት ነው። ትልልቅ ተጽዕኖ ፈጣሪ ሰዎች የሰጡትን አስተያየትና እንዲሁም ደግሞ የኔንም አስተያየት ጨምሬ ይዤላችሁ መጥቻለሁ። ውድ ቤተሰቦቼ፣ የትዳር ፍቺ መብዛት ውስጥ ሊያሳስበን አይገባም። እጅግ በጣም ሊያሳስበን ይገባል። ያለ ወላጅ ያደገ ልጅ መጨረሻው ምን ሊሆን እንደሚችል ሁሉም ሰው ስለሚያውቀው ማለት ነው። ስለዚህ ቤተሰቦቼ የእናንተን አስተያየት እጠይቃለሁ። ሌሎችም የተሰጡ አስተያየቶችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። በቀጥታ ወደ መረጃዎቹ እናልፋለን።
ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። ተለያይተናል ማለት ነው። ብቻ ያው በሁለታችንም ጥረናል። ይህ ነገር አንድ ላይ እንዲሳካ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል ለመግባባት። የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና ያንን በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምኖርበት ሰዓት ብዙ ግጭቶችም ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ ነገር አልፎ ያው ጊዜው ደርሶ ለማለት ይቻል አላውቅም። አሁን የተፈጠረው ነገር በጣም ብዙ ነገር ከሮ ያው እስከ መለያየት ደርሰናል ማለት ነው። ለምን በሁለታችንም fix ለማድረግ ለመታየት ሞክረናል። ግን ሁለታችን ጋር ያለው ነገር ወደዚህ ነው ያመራን ማለት ነው።
እንግዲህ በጣም በሚያሳዝን ሁኔታ ፋኒና ሳምሪ ተለያይተዋል። ያው ራሱ ነው announce ያደረገው፣ ለህዝብ ያሳወቀው፣ so መለያየታቸውን ይፋ አድርጓል። እኔ ግን በጣም በጣም ነው ያዘንኩት። በምን ካላችሁኝ ብዙ ጊዜ እንግዲህ በትዳር ውስጥ ጣልቃ በመግባት የሚታወቀው የወንድ ቤተሰብ ነው አይደል? የባል ቤተሰብ፣ ከባል ቤተሰብ ራቅ ያለ ቦታ ኑሩ፣ የባል ቤተሰብ ለትዳር ጥሩ አይደለም ምናምን ተብሎ ይወራል እና እዚህ ትዳር ላይ ግን በጣም ከፍተኛውን መሰናክል ስትፈጠር የነበረችው ጂጂ ናት። ጂጂ ማለት የሳምሪ እናት ናት እንግዲህ እና ከሱ ጋርም እስከ መካሰስ፣ እስከ መዛዛት፣ እስከ መሰዳደብ በጣም ብዙ ብዙ ነገር ተፈጥሯል። ሁላችንም የምናውቀው ነገር ነው። አሁንም ይሄ ፍቺ ከተፈጠረ በኋላ እንግዲህ በጣም ደስታዋን ስትገልጥ ነበረ ጂጂ እንግዲህ ምክንያቱም የረጅም ጊዜ ልፋቷ እውን ሆኗል ብዬ ነው ማስበው። እንዲፋቱ በዚህ ትዳር ጣልቃ ገብታ ብዙ ነገር ስትፈተፍት ነበረ። አሁን እንግዲህ ህልሟ የተሳካ ይመስላል። በጣም በደስታ በቃ የሌለ mood እያዘች ምናምን live ላይ record የተደረገ ቪዲዮ ወጥቶባታል። ሌሎች በጣም ብዙ ቪዲዮዎች አሉ፣ ግን እኔ ይሄኛው ትንሽ ስለ አስገረመኝ ይሄንን ይዩት።
7 ዓመትና 5 ዓመት 2009 መጨረሻ ላይ መጨረሻ 20 አሁንም ደግሞ ቆየ እኮ በቃ መጀመሪያ አለ በግማሽ ዓመት ዓመቱን በሙሉ ሊቆጠር አይችልም። Only 5 years። እሱም ከ 5 year ደግሞ 5 ቀን ብቻ ነው የሚታሰበው፣ ምክንያቱም ኑሮ ስላልሆነ ማለት ነው። ከኖረና ከሞት አዎ፣ እሱም እነዚህ ሁለቱ ፍሬዎች ናቸው። አለቀ ጨርሰ እንደዛ ነው። ለእነሱማ ትክክል ነው። ገነት ገብተው ሊኖሩት ብዙ ሰዎች እንደዚህ አይነት life ደግሞ አይገኝም። ከዚህ በኋላ እንግዲህ መሸከም ነው ስራሽ። አዳሚ ትሸከሚያለሽ። Yeah፣ እሷውን የቁንጅና ውድድር ልትወዳደር ከሀሴት ጋር በሙሉ ተነጋግሯ ጨርሰው ተጻጽፈዋል። አሁን training እያደረገች ነው። ሄደችው ሄደች፣ እንትና ሄደች ሄደች ሄደች፣ ወርቂቱ ሄደች በለው ወርቂቱ ሄደች። ትናንት የለበሰችው ልብስ አላያችሁትም? እንዴት እንደሚያምር! She's free, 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 free። ከዚህ በኋላ እናንተ አንድ ነው የምትል ሳምሪ ሳምሪ እንደዚህ ሳምሪ ሳምሪ በቃ እንደዚህ ለውድድር ቦታ ላይ ሳምሪ ትላለች። She's going now. Look at that.
መኪና ልገዛላት ነው። ምን አይነት መኪና ልግዛላት? እስቲ tell me። ፖርሼ ልግዛላት? ምን ልግዛላት?
እናት ሆና የልጅ በቃ አያት ናት already አይደለ? የልጅ ልጅ አይታለች እኮ ጂጂ እኮ አያት ናት። በቃ እሷ ባታምንበትም ማለትም እሷ ባትቀበለውም አያት ናት። በቃ አርጅታለች። ግን አያት ሆና mind ዷ አለመብሰሉ የምታውቁ ሰው በፍቺ እንዴት ይደሰታል? በፍቺ ከዚህ በኋላ free ናት ምናምን በቃ modeling ነው የምትወዳደረው። 7 ዓመት ደግሞ በቃ እንትን አይደለም፣ በቃ ትልቅ ነገር አይደለም። 5 ዓመትም አብረው የኖሩት ሰባቱን ክዳለች፣ 5 ዓመት ነው ያመነችው። ግን 5 ዓመትም የኖሩት 5 ቀን በሉት በቃ ኑሮ አይደለም ምናምን። Imagine እንግዲህ ልጃችሁ ሁለት ልጅ የወለደችለትን ባል በዚህ ደረጃ ለማቃለል እንደው ሞራሉን ራሱ ማግኘት አይከብድም። By the way አንቺ በቃ ተዛምዳችኋል፣ ከሱ ጋር በስጋ ተገናኝታችኋል፣ በቃ በደም ተዋህዳችኋል። ምክንያቱም ልጅሽ የአንቺ አብራክሽ ክፋይ ለሱ ልጅ ወልዳለታለች። በቃ ልታከብሪው፣ ቦታ ልትሰጪው፣ ልትወጂው፣ እንደውም ብትቺ ልታስታርቂያቸው ይገባል። ካልቻልሽ ግን እሺ ከባድ ጸብ አለ በመሀላቸው እንበል፣ ግን በቃ እንዲህ ሚዲያ ላይ መቶ mood መያዝ ራሱ ልጆቹ አሁን የእሱ ልጆች ሲያዩ ምንድን ነው አንቺ አሁን ለልጆቹ አርአያ እንዴት ነው መሆን የምትችይው? እኔ ጂጂ በጣም ነው የምታስቂኝ። አንቺ አሁን አያት መሆን ይገባሻል። እግዚአብሔርን ደግሞ አሁን ላይ ቤተሰቦች በጣም በሚገርም ሁኔታ እሷ ጋር ነው ያለችው ሳምሪ፣ እንግዲህ እሷ ጋር ነው ያለችው። ምክንያቱም ቪዲዮ በጣም ደጋግሞ የለቀቁ ነው። ይህንንም ቪዲዮ ማየት ትችላላችሁ።
ወርቅ አልማዝ ብልሽ ይገልጽሻል።
ይሄ ቪዲዮ በቃ ይገልጸዋል ያሉበትን ሁኔታ አሁን ማለት ነው። እንግዲህ እንደምታዩት ሳምሪ ተቃቅፋ ህጻናቶቹን ይዛ አብረው ምናምን እየተሳሳሙ ደስ የሚል ጊዜ እያሳለፉ ነው። Of course ደስ ይላል። ግን አንቺ live ላይ ወጥተሽ በምታወሪው ነገር እነሱ ምንድን ነው የሚማሩት? ጂጂ በጣም ልታስቢበት ይገባል። አያት ሆነሻል። ጭንቅላትሽን አሰሪ። አያት መሆንሽን የረሳሽ ይመስለኛል። By the way የልጅ ልጅ አይተሻል። በቃ የልጅ ልጅ ያየ ሰው ማለት already በቃ ባይመቸውም አርጅቷል። ገብቶሻል አይደል? የልጅ ልጅ ስላየሽ እንዳረጀ ሰው አስቢ፣ እንደ ትልቅ ሰው አስቢ፣ እንደ ተከበረ ሰው አስቢ እና ለእነዚህ ልጆች አርአያ የሚሆን ስራ ለመስራት ሞክሪ። እንግዲህ ወደ social media ትዳራችሁን አታውጡ ብዬ በጣም ብዙ ጊዜ እኔ ተናግሬያለሁ። ማንም ሰው ቢችል social media ላይ ትዳሩን ባያወጣ፣ እንደገና ደግሞ በቃ ይሄ ለህዝቡ አሳልፎ ባይሰጥ፣ የቤቱን ጉዳይ ቤት ውስጥ ቢጨርስ ምናምን ብያለሁ። እንግዲህ ከዚህ ጋር ተያይዞ ሊያሾም ዮኒ ማኛም አስተያየት ሰጥተዋል። እነሱን እንስማና ከዛ የራሳችን አስተያየት እንሰጥበታል።
ፋኒና ሳምሪ ያደረጋችሁን ነገር ይደብራል። ምክንያቱም ከምር ብትጣሉ ጊዜ ትፈልጉ ነበር። ገንዘብ ኃላፊ ጠፊ ነው። ሴት ልጅ ሰርታ ታገኛለች፣ ወንድም ሰርቶ ያገኛል። ትዳር ግን ከምን ክብር ግን ከምንም በላይ በክብራችሁ የማታከብሩት ከሆነ ትዳራችሁ ይበተናል። እኔ እውነቱን ልንገራችሁ፣ እውነተኛ ብትጣሉ social media ላይ ሮጣችሁ አትመጡ። ጊዜ ይፈልጋል። ሁሉ ነገር ነው የሚያስጠላኝ እንጂ social media ላይ መጥቼ ትዳሬን ፈትቻለሁ ከዚህ በኋላ እኔ ልጆቼን ብቻ ነው ምናምን እያልኩ አላወራም። ሚስትና ልጆችን መደሰት መቻል አለባቸው። ትዳርን የሚገነባው መከባበር ነው። መከባበር ሲኖር መተሳሰብ አለ። እነዚህን ሁለቱን ያላዛችሁ ሰዎች በ show attention የምትፈልጉ ትዳራችሁ ብትንትኑ ነው የሚወጣው። ብትንትኑ ብዙ ሰዎች አይተናል social media ላይ ለማስመሰል በፎቶ ባለትዳር የሚመስሉ፣ በ show በምን ባለትዳር የሚመስሉ በሙሉ ነግራችኋለሁ። አብራችሁ couple ሆናችሁ የምትሰሩ ቪዲዮ ጌታ ምስክሬ አትዋደዱም። ለሰከንድ አትዋደዱም። ለ content ብቻ ነው። እውነቱን ነው የምናገር። ለ content ብቻ ነው የምትዋደዱ እንጂ አትዋደዱም።
ቤተሰቦቼ እንግዲህ እንደምታዩት ነው። እኔ የምለው ይሄንን ነው። የ fake ነው ሚዲያ ላይ ያለው ነገር አብዛኛው ውሸት ነው። እንደገና ደግሞ like ሰውን በሰው ፊት ጥሩ ትዳር እንዳለ በጣም በቃ እንደሚፋቀሩ ለማንጸባረቅ ይጥራሉ፣ ግን ውሸት ነው። አብዛኛው ውሸት። አጉል ፍቅር ፍቅር ለመጫወት መታችሁ ቡዳ ይበላችኋል፣ ቡዳ ይበላችኋል ማለት ነው። በዚህ ዙሪያ እንግዲህ ሊያሾም ያለችው ነገር አለ። ሊያሾ በአንድ ጎን mood ይዛለች፣ በአንድ ጎን ደግሞ ምክረ ሀሳብ ሰጥታለች። እስኪ እንከታተል።
ጉድ በል ሀገሬ ሰው፣ ኑ ኑ ኑ ቤተሰብ የት ናችሁ? ኑ እስኪ ድረሱ። ፋኒና ሳምሪ ተለያ እንደዚህ እንድልላችሁም ትፈልጋላችሁ እኮ guys። አዎ ቲክቶክ መንደር ላይ እኮ እንደዚህ በይ እኮ ነው ቢሉኝ guys። ለምን ስቀሽ አወራሽ? ሀላ ሀላ እንዴት ነው የማልስቀው guys? እኔ ኑሮ የሚያስለቅሰኝ ሳንሶ ጭራሽ የእነሱን ታሪክ ሰምቼ እያለቀስኩ ላውራ እንዴ guys?
እኔ እኮ አንዳንዶቻችሁ ግራ ነው የምትገቡኝ እኮ። እኔ ለማልቀስ ለማልቀስ እኮ በጣም ቅርብ ነኝ። ኬኳ አለች እኮ 24 ሰዓት የምትልብኝ። ለምንድን ነው እያለቀስኩ የማወራው? Life ኤ ራሱ ለቅሶ ነው። ደግሞ የእነሱን ታሪክ እየሰማሁ ላልቅስ እንዴ? አላ አላ ምን አገባኝ። ግን ቲክቶክ መንደር ላይ ያላችሁ ሰዎች ጤነኛ፣ እስኪ ቲክቶክ ላይ ያላችሁ ሰዎች ይሄን ቪዲዮ ውሰዱላቸው። ተለያዩ፣ ምድር ተሰነጠቀች። እኔ እንግዲህ ሳቂ አያሹ አትሳቂ። አንቺ ምቀኛ ነው ያሽው፣ ተሳካልሽ። መቼም እንደሆነ ፋኒ አይፈልግሽም። ፋኒን ትወጂዋለሽ። አንቺ የትዳር ምቀኛ። Guys ready ሁኑ፣ ተዘጋጁ ሊሉ ያ ላይ ቤተሰብህን ባመጣ ቁጥር make ታደርጋለህ፣ ብር ታትማለህ። አጠቃቀሙ ካወቅክበት። ግን ደግሞ ምን አለ መሰላችሁ፣ ክብር ለቤተሰቡ ክብር የሚጨነቅ ሰው ቤተሰቡን ሚዲያ ላይ ያመጣም፣ ይደብቃል። ምክንያቱም ነገርኳችሁ እኮ እኔ አሁን ስለ ልጄ ብታወሩ የልጄን ነገር ከልጄ ጋር ሁሌ እየመጣው እንዳታወሩ ማድረግ እችላለሁ። እኔን እንዳዘርፉኝ ማድረግ እችላለሁ። ከልጄ ጋር ሁሌ ቪዲዮ እየሰራው ተረድታችሁኛል። ግን አይደለም፣ ለቤተሰባችሁ ክብር ያለው ሰው ሲሆን ነው፣ ቤተሰቡን ሲያከብር ነው ወደ ሚዲያ ቤተሰቡን የማያመጣው ሰው ማለት ነው። ባትለያዩ ጥሩ ነው። ቀድሞውኑም እኔ ሁሌ እላለሁ ቤተሰብ ያዘነበት ያው እናት መባሉ አይቀርም። እናት የተቸችው፣ እናት የተቃወመችው፣ እናት የተቆጣችው ትዳር እውነት ለመናገር መጨረሻው አያምርም። እውነት ለመናገር እኔ በዚህ አምናለሁ። By the way እኔ ልንገራችሁ፣ በጣም የብዙ ሰዎችን ትዳር አይቻለሁ። በጣም የብዙ ሰዎችን የእንትን ታሪክ ሰምቻለሁ። እናት ጭቅጭቅ ያስነሳችበት ተበድላ እንኳን ቢሆን ልጅ እናት ጭቅጭቅ አስነስታ እናትን ገፍታ ከወጣች መጨረሻዋ ዙራ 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 እናቷ ቤት ነው ሴት የምትገባው። ዙራ ዙራ የጊዜ ጉዳይ ነው። ተመልሳ እናት ቤት ትመጣለች። ሳትበደልም ይዳራስ የኔ ፍቅር welcome ብያለሁ። የኔ ማር ብዙ ግን አመለጠሽ። የበረሮ መድኃኒቱን ሁሉ አሳየው የኔ ወዳጅ። ከዛም ስሙ ልንገራችሁ እና እናት ምን ጊዜም እናት እናት ናት። እናት የምትከፍለው ዋጋ አለ። እግዚአብሔርም ለእናት የሚሰጣት ክብር አለ። ለእናትሽ የምትመልሹ እንትን አለ። ቤተሰብ የገባበት ትዳር እና ቤተሰብ ያለበት ነገር ከቻላችሁ ትዳራችሁንም ህይወታችሁንም ከቤተሰቦቻችሁ ማራቅ ነው። ካላረቃችሁ ግን ምክርም አድናቆትም ውደሳም ፈልጋችሁ ቤተሰቦቻችሁን ያስገባችሁበት ትዳር መጨረሻው አያምርም። እውነት
ይሄ ሳይታለም የተፈታ ጉዳይ ነው። ቤተሰብ ጣልቃ የገባበት ትዳር መጨረሻው አያምርም፣ የትም አይደርስም። At the end of the day ፍቺ ይጠብቀዋል። በባል ቤተሰብም በኩል በሚስት ቤተሰብም በኩል ይሄ ነገር ከገባ አይቀርም። Finally ፍቺ ነው። ስለዚህ የነ ሳምሪና የነ ፋኒ ጉዳይም የገጠመው ይሄ ነው ማለት ነው። ጂጂ ኪያ በጣም ለረጅም ጊዜ ጣልቃ የገባች ስትረብሽ ነበረ። እናትና ልጅ face to face እስከ መሰዳደብ፣ አንቺ በቃ ትዳሬን አትበጥብጪ ተይኝ ብላ እስከ መናገር ደርሳ ነበር። At the end of the day ግን ልጇን የወሰደችው እናትየው ሆና ተገኝታለች ማለት ነው። ለማንኛውም በእናንተ የትዳር ህይወት ውስጥ ወይም ደግሞ በአያችሁት የትዳር experience ወይ በጓደኛችሁ ሊሆን ይችላል፣ በሰፈር ውስጥ ያያችሁት በጣም የሚረብሻችሁ የባል ቤተሰብ ወይስ የሚስት ቤተሰብ? እስኪ comment አድርጉ። ምክንያቱም ብዙ ጊዜ ኢትዮጵያ ውስጥ የባል ቤተሰብ ነው የሚፈራው ማለት ነው። ከባል ቤተሰብ ራቅ ብሎ መኖር ምናምን ይባላል እና እስኪ እዚህ ጋር ደግሞ ይሄ ትዳር ደግሞ የፈረሰው በሚስት ቤተሰብ ነው። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን ስጡ። ፋኒ ካስተላለፈው በጣም ያሳዘነኝ ነገር አንድ ላይ መኖር የጀመርነው በቅርብ ነበር። ይህ ማለት በአዲስ ቤት ማለት ነው። አዲስ ቤት ተከራይተን አንድ ላይ መኖር ጀምረን ነበረ እና ምናምን ብሎ አሁን ቤቱን ለመልቀቅ እንደወሰነ ምናምን ሲናገር በጣም ነው ያሳዘነኝ። Think አድርጉት። በቃ ይሄ ትዳር ቀጣይነት አለው። በቃ ይሄ ትዳር ልጆቼ እና ትዳሬ ወደፊት የተሻለ ቦታ አደርሳለሁ ብላችሁ በቃ የተሻለ ቤት፣ ሰፋ ያለ ቤት ምናምን አስባችሁ ተከራይታችሁ ከዛ ይሄ ትዳር እንደማይቀጥል ስታውቁ ወይም ፍቺ ሲገጥማችሁ በጣም ያስደነግጣልና እዚህ ጋር ፋኒ የምር አሳዝኖኛል። እስኪ እንየው። ወንድ ልጅ ደግሞ እንዲህ አይነት ፈተና ሲገጥመው በጣም ከባድ ነው።
እዚህ ቤት እንዳጋጣሚ አዲስ ነበር የገባ ነው። ከዚህ በኋላ ቤት ፈልጌ እወጣለሁ። ልጆቹ ማየት ባለብኝ ሰዓት አያለው። በቃ ሁሉ ነገር ተለያይተናል ማለት ይቻላል። በሁሉም ነገር በዩቱብም በቤትም ኑሮ በእቃም ብትሉ በአጠቃላይ በ everything ሁሉ ነገር ያለቀለት ስለሆነ ነው መጥቼ እያወራሁ ያለሁት እና ዝም ብሎ ትኩስ ነገር ገና ቁጭ ያለ ነገር ሳይሆን በቃ አልቋል። ሁሉ ነገር ያለቀ ስለሆነ መጨረሻ ላይ ደግሞ ለእናንተ መናገር ስላለብኝ እኔ በበኩሌ አንድ ላይ እስካልሆንን ድረስ እኔና እሷ ከጨረስን እናንተ ጋር ደግሞ መጥቼ መናገር አለብኝ። የምንታወቀው ፋኒና ሳምሪ አንድ ላይ ናቸው። ፋኒና ሳምሪ ባለትዳር ልጆች አንድ ላይ እንደምናሳድግ አንድ ላይ እንደምንኖር ነው የሚታወቀው። እስከዛሬም ስንት ዓመቱ ሙሉ ስንኖር ስለነበረ አሁንም ደግሞ የሰው ልጅ ደግሞ ሲለያይ የሰው ልጅ ደግሞ አንድ ላይ ካልሆነ ወጥቼ ደግሞ ለእናንተ መናገር አለብኝ። ለምን ዩቱብ ላይ እኛ life ኣችን በብዛት ዩቱብ ላይ ብዙ ጊዜ ስላሳለፍን ያም ደግሞ እናንተንም በማክበር የእኛም ተመልካቾች ስለሆናችሁ፣ የእኛ አንድ ላይ መሆን የሚያስደስታችሁ የነበራችሁ ሰዎች፣ ከኛ ጋር አብራችሁ ከ7 ዓመት ሙሉ አብራችሁ ስትጓዙ የነበራችሁ ሰዎች፣ በአጠቃላይ እናንተንም በማክበር ያለውን ነገር እንደ family ከኛ ጋር ስለነበራችሁ ያለውን ነገር ለእናንተ መናገር አለብኝ ማለት ነው። ለዛም እግዚአብሔር ስላልፈቀደ አሁን ላይ አንድ ላይ አይደለንም፣ ተለያይተናል። ያን ለማለት ነው።
ዛሬ ቪዲዮ በሙሉ ስለ ፋኒና ስለ ሳምሪ ሆኗል። በጣም ይቅርታ እና በጣም ያሳዝናል። በእናንተ አካባቢ ግን ምን አይነት የትዳር experience አላችሁ? ለሌሎች መማሪያ ይሆን ዘንድ comment ላይ ጻፉልኝ። ፋኒና ሳምሪ መሀል እንግዲህ ሁለት ቆንጂዬ ህጻናትም ቆንጂዬ ልጆችም በመሀላቸው ተፈጥሯል። እነዚህ ልጆች እኔ ሁሌ ትዳር ፍቺ ሲፈጠር የሚያሳስበኝ ነገር የልጆች ጉዳይ ነው። ባልም በፊናው ይሄዳል፣ ሚስትም በፊናው ትሄዳለች። At the end of the day በ psychology ም ይሁን በስነ ልቦና እንዲሁም ደግሞ በአስተዳደግ የሚጎዱት ልጆች ናቸው እና ለልጆቹስ እንዴት ነው? በጣም ያሳሰቡኝ ነገር የልጆቹ ጉዳይ ነው። እንግዲህ ጂጂ ኪያ ጋ ነው አሁን ያሉት። በእርግጥ እስከ ወዲያኛው አብረው ይኖራሉ ወይ አላቅም። ግን ጂጂ ኪያ ጋ አሁን ምን እያዩ ነው የሚያድጉት? እኔ ጂጂ እንግዲህ ሚዲያ ላይ እንደምናያት ከሆነች ለልጆች የምትመች አይነት ሴት አይደለች። So እንዴት ሊሆን ነው የሚለው በጣም ያሳስባል። Anyways እናንተም የራሳችሁን ሀሳብ አስተያየት ስጡበት።
ችግር ያለው መካከለኛው ልጅ ጋር ነው። መካከለኛው ልጅ አለ አይደል?
አዎ፣ የመጀመሪያው ላይ መስሎኝ ነበር።
No, መካከለኛው ልጅ ጋር ነው በጣም ትልቅ ችግር ያለው። ምን አይነት ችግር አለበት?
Guys፣ አሁን ማሳያችሁን ቪዲዮ እስከ መጨረሻው ስሙት። ምክንያቱም እውነታውን ተስፋዬ የሀረርጌው ፍርጥርጥ አድርጎ አውጥቶታል ማለት ነው። ይህ እውነት ምንድን ነው? ከዚህ በፊት ህዝቡ ምንድን ነው እያሰበ ያለው? እሷስ የምታወራው ምንድን ነው? እውነታውስ ምንድን ነው የሚለውን ተስፋዬ የሀረርጌው በደንብ ስላስቀመጠው ይህንን ቪዲዮ ሳትጨርሱ እንዳትወጡ። ረጅም ነው፣ ታግሳችሁ ጨርሱ።
ችግር ያለው መካከለኛው ልጅ ጋር ነው። መካከለኛው ልጅ አለ አይደል?
አዎ፣ የመጀመሪያው ላይ መስሎኝ ነበር።
No, መካከለኛው ልጅ ጋር ነው በጣም ትልቅ ችግር ያለው። ምን አይነት ችግር አለበት? የሰማቸውን ነገሮች ሄዶ ለእናቱ ይነግራቸዋል፣ ይነግራታል። በር ስር ያዳምጥሻል፣ የምታወሪውን ይከታተልሻል። ተጫዋች መስሎ አዳምጦ በ fraction of second ሄዶ ነው የሚነግራት። ሄዶ ሲነግራት ምንድነው መጥቶ ነበር ሰውየው ሚላት እሱ ነው እንጂ ትልቁ ልጅ አይደለም። እዚህ ግቢ መጥቶ ነበር ሰውየው፣ አንቺ ተኝተሽ ይላትና እኔ ልታስገድለኝ እንዲያደረክ ብላ ልጁ ላይ ትጮህበታለች። ያኛውን ልጅ ደግሞ ስደበድበው ያንን ነገር ይናገራል ማለት ነው። መጥቷል ምናምን ይላል። ምንም እኮ በውስጥ ማወራሽ ብዙ ነገሮች አሉ። ልዑል ላይ የደረሰበት ያለው ጉዳይ አለ። ልጁ በቃ ብዙ ችግር ውስጥ ነው ያለው። በግልም ከኔ ጋር ብዙ ጊዜ ስላሳለፈ ብዙ ያወራኝ ነገር አለና ሚዲያ ላይ ማንገልጸው ግን ማዳን ያለብን እነሱን ነው እና ትንሸኛው ነው chain ሆኖ የሚናገረው። እንዲህ ሆኖ ነበር፣ መጥቶ ነበር ይልሻል እና እዚህ ግቢ መጥቶ ነበር ሲላት በቃ ቀወጠችው ማለት ነው። ኧረ ካሜራ አለ፣ ምንም የገባ ነገር የለም ምናምን ብትባልም እንትን አትልም። So ትንሸኛው ልጅ በጣም የመስማት ባህሪ ያላት፣ ልጁ ደግሞ ትንሽ የምትይው ልጅ አይደለም፣ መካከለኛ ያለው። So ምንድነው እየተፈጠረ ያለው? ያንን ነገር ሲነግራት መስመሩን እየሳተ ሄደ። ቀጥታ እንግዲህ እዚህ በካሜራም እንግዲህ ማናየው ከሆነ፣ እንደዚህ እንትን እያልሽ ከሆነ፣ ደህንነት ማይሰማሽ ከሆነ እኛም ቤት move ልናረግ ስለሆነ የጀጎልን already ልንለቅ ነው፣ ባለቤቱም ልቀቁ ስላለ so ያለ የተሰጠሽም ቀን 20 ቀን ነው። ይህንን ማድረግ ማትችይ ከሆነ ደግሞ መልቀቅ አለብሽ ስንል በጠዋት ተነስታ ፖሊስ ጣቢያ ሄደች ማለት ነው። ብር ካልሰጠኝ አልለቅም፣ ረዳሻለሁ ብሎ አስገብቶኝ የት ልውደቅ እንደትናም ብላ እኛን ከሰሰች። ያው ድርጅት ነው፣ በምንችለው አቅም አስጠጋናት። ምግቦቿንም ያወጣነው ወጪ ምናምን ምንም ሳይመለከተን የረዳነውን ያገዝነውን ብር አሳየን። ከ80,000 ብር በላይ ነው ስንከፍል የነበረው ለተለያዩ ወጪዎች። በዚህ አጋጣሚ ያለንበት ድርጅቶች መስተዋት ሰብረው፣ already ቦምባ ሰብረው፣ ትልልቅ መብራቶችን አጥንተው ከ18,000 ብር በላይ ዕዳ ነው የከፈልነው። So ምንድን ነው እነዛን ነገሮች እንትን ስትል ፖሊሶቹም መጥተው ጠይቁ መስመሩ ከዛም በኋላ መውጣት አለብሽ ተብላ ያው በህግ ወጣች ማለት ነው። እንደዛም ሆኖ አላስቻለኝም። ሜዳ ልወድቅ ነው ስትለኝ ያው ለ3 ቀን የሚሆንሽ ብዬ የምትተኛበትን ወደ 3000 ብር class ተከራይ ብዬ ሰጠዋት። ትራንስፖርት ride ከፈልኩላት፣ ሄደች። እህቷ ጋር ነው የሄደችው። ያው አንድና ሁለት ወንድሞች አሏት አዲስ አበባ ላይ ማለት ነው።
So ከልጅነት ጀምሮ የደረሰባት ተጽዕኖ አለ። እውነት ለመናገር ገና በልጅነቷ ነው ጥቃት የደረሰባት፣ በአጎቷ የተደፈረችው። ያ ነገር ውስጧ በመጨመሩ አረብ ሀገር ሄደች፣ ብዙ ሰዎች ጋር እንትን ትላለች። ህይወቷም ደግሞ እንደተናገረችው ሶስቱም ልጆች ከተለያዩ ቤተሰብ ነው የሚወለዱት። ህይወቷን ዋጋ ከፍላለች። እንደ እናት ራሷን ሸጣ የኖረችበት ብዙ አመታቶች አሉ። እነዚህ ነገሮች የፈጠሩበት ነገር አሁን ያልተፈጠረ ነገር ተፈጥሯል በሚል አይምሯ ውስጥ የተተከለ ነገር አለ። ሆስፒታልም ሲኬድ ምንም የደረሰባቸው ነገር የለም፣ ግን ልጆቹን ደርሶባቸዋል በሚለው ሂደት ውስጥ ነው አይምሯቸውን እንትን የምትለው። ለ6 ዓመት እንግዲህ ቁጭ አድርጋ ከልጅነት ጀምሮ ሳይማሩ ነው ይህንኑ ነገር ስትላቸው እንትን የምለው። በፍጹም አትነጥላቸውም። በፍጹም የግድ እነሱን እያዩ ሰዎች ስለሚረዱ ብር ስታገኝ ጥሩ ነገር ታደርግላቸዋለች። So በዛ ልክ ነው መስመሩን የሳተ የሆነው። እና the only thing አሁንም ማድረግ የሚኖርብን አንድ ሰው እሷ መታከም ነው ያለባት፣ ሆስፒታል መግባት ለእሷም ጤንነት በውድም ይሁን በግድ መግባት አለባት። ሶስቱ ልጆች ደግሞ የሚጠለሉበትና ወደ ትምህርት ቤት የሚመጡበት ሁኔታ ነው መመቻቸት ያለበትና እንግዲህ ያንን ለማድረግ እየሞከርን ነው። በጣም ያሳዝናል የሚፈጠረው ነገር። ድራማው የሚነግራት መሀል ያለው ልጅ ነው ለሁሉንም ነገር የሚነግራት። አንቺ ተኝተሽ እኮ እንዲያደረገሽ፣ የሆነ ነገር ነክቶ እኮ ልዑሌ አስገብቶት እንዲያደረገ እያለ በትልቁ ላይ እንትን ይለዋል። ትልቁ ላይ ደግሞ harassment ይደርስበታል። ማንም የለውም፣ እናቱን ይወዳታል፣ ይመታል። Even የሆነ ነገር እንዲነግራት ብር ስታገኝ የምታበላቸው ትንንሾቹን ነው፣ ትልቁን አይደለም። ሚዲያ ላይ እንደምታዩት አይደለም ትልቁ ላይ የምትፈርዱት እና no፣ ችግሩ ያለው መሀለኛው ልጅ ላይ ነው እና እሱ ነው የሚያገናኘው። እንዲህ መጥቶ ነበር፣ እንዲህ ሆኖ ነበር እያለ በቃ አሁን ህፃኑ ልጅ የ3 ዓመቱ ህፃኑ ልጅ ራሱ ሞተር ባየ ቁጥር ሰውየው መጣ ማለት ጀምሯል። ከመልመዱ የተነሳ ሸምድዶት ምንም የማያውቀው ልጅ ሰው። እነዚህ ችግሮች ናቸው የጎሉት እና እሷን ለመታደግ የምናደርገው ነገር ቢኖር እሷን ወደ ሆስፒታል በግድ እንድትገባ እንትን ያስፈልጋል። የቤተሰብ አንድ ድጋፍ ያስፈልጋል። ልጆቹን hold ለማድረግም ለመርዳትም ለማገዝም ማለት ነው እና ካልተነጣጠሉ ስለማይሆን የግድ ጠበቃዎችን ተቀጥሮ ወደ ሆስፒታሎች መመቻቸት አለበት። ለምሳሌ ዶክተሮቹ እያገዙ ነው ያሉት። እሷ ወደ ሆስፒታል የምትመጣበት ነገር በነገራችን ላይ ህመሙ ትክክል ነኝ ብላ እንድታስብና የሆነ ያልተፈጠረን ነገር ተፈጥሯል የሚል ህመም ነው የገጠማት እሷ። ያንን ነገር ደግሞ ህፃኖቹ ልጆች ስላሸመደደቻቸው ትልቁ ልጅ የሚነግራችሁ በቃ ቪዲዮ ላይ የሚያየው፣ ፊልም ላይ የሚያየው ነው። በጣም tough ነው። አንዳንደኛ ነበር የሚወጣው፣ እስከ ሁለተኛ ክፍል ነው የተማረው። ከዛ በኋላ አልተማረም። ለ5 ዓመት ይሄ ነገር እየተጠመቀ ሲኖር ደግሞ ችግር የሚመጣውን አስቡ። ትምህርት ቤት ሳይሄዱ አንድ ቤት ውስጥ የተነገራቸውን ማለት ነው። ለህፃን ልጅ የማይነገሩ ብዙ ሚስጥሮችንና ነውሮችን ነግራቸዋለች። So ቢሄዱም የት ይሄዳሉ እነዚህ ልጆች? የመጨረሻው ልጅ አባት በነገራችን ላይ ልጁን ይፈልጋል፣ ስጭኝ እያላት ነበረ እና እሷ ጋር ያለው ነገር ሁሉንም አንድ ላይ እርዳ ከረዳ አለበለዚያ አልሰጥም። So ከሰባት ጊዜ በላይ የማስወረድ ችግር አጋጥሟታል። በጣም ስቃዩ ብዙን ያሳለፈችው እንደ እናት እና ይሄኛው ህመም ነው፣ የእሷ ህመም ነው። በህመም ውስጥ ግን የምታውቅ እንደነኛ ነኝ ብላ ነው የምታስበው። ልመናን እንትን አድርገዋለች። በቃ ማለት የሆነ ሰው ሲሰጣት survive ማድረግን ታውቀዋለች እና ብር ስታገኝ guest house ይዛ ነው የምትኖረው ምናምን ምናምን። So ከዚህ ውስጥ ለመውጣት አንደኛ እርዳታ፣ የኢትዮጵያ ሕዝብ አዲስ ነው። ዛሬ ስቴዲየም ከሄደች ነገ ፒያሳ ትሄዳለች። እንደዚህ አይነት ነገር እየሆነ እድሜን መቀጠል ይቻላል። ለ6 ዓመት ይህንን ስታደርገው ነው ያለው። ከዛ ውጪ ለአንቺ ትደውልልሻለች ቀጥታ። ለምሳሌ ሀቡዬ ልጄ ራበው አንቺም ጣል ረሳሽኝ ማለት ነው ስትልሽ 2000 ብር 3000 ብር ትልኪያለሽ ያለሽን ነገር። እንደዛ አይነት ሰዎች backup ወደ 30 አሉ። ወደ 30 ወደ 40 ሰዎች የምትደውልባቸው ሰው እነዛ ሰዎች 2 2,000 ብር እንኳን ቢሰጣችሁ በወር ከ90,000 ብር በላይ ታገኛለች ማለት እንደዚህ አይነት ነገሩን ታውቋለች። ስለዚህ አሁን የግድ የሚያስፈልገው በ government ም ደረጃ በመንግስትም ደረጃ መሆን ያለበት የሴቶችና ማህበራዊ እንደዚሁም ደግሞ የሁሉም ጉዳይ የሚመለከተው አካል ሆስፒታሎችም ሆኖ እነዚህን ሶስት ህፃናት ነፍስ መታደግ ነው። መታደግ እንዴት ነው? እናትየዋን ወደ ሆስፒታል በግድ አስገብቶ እነሱ ደግሞ የህግ ከለላ አግኝተው ተጠልለው የሚማሩበት ድርጅት ውስጥ ሆኖ አቅም ከጎደለ እንኳን እኛ አስተባብረን ልጆቹ የሚማሩበትን መስመር ማዘጋጀትና እሷም ሲሻላት ልጆቹም ደግሞ ጥሩ ቦታ ትምህርት ቤት ገብተው ራሳቸው refresh ካደረጉ በኋላ ሀገር ነው የሚያርፈው፣ አንድ ሰው አይደለም የሚያርፈው። ገባሽ አይደለም?
So ስድቡን በበዛ ቁጥር በቃ አሁን ቪዲዮ mute አድርጋ ነው የምትሰራው። ያ ጭንቀት አለ። መድኃኒቱን ትጀምርና ታቋርጣለች። ከአራት ከአምስት ዶክተሮች በላይ አውርተዋታል። ትልልቅ የሚባሉ በቃ ማለት እኔ ቤት እንድታገኝ ያልሞከርኩት ነገር ነው የለም። በቃ ሲሄድ ግን ማሷ ይኸው ምንም ነገር እንትን ጀምራ ብትተው ያልገባችበት መስሪያ ቤቶች ይኸው ጭራሽ አንቺ ነው አፍረሽ ነው የምትወጪው። እና best way እሷን ለመርዳት ቀጥታ ወደ ሆስፒታል እንድትገባ ተደርጎ ልጆቹን ተቀብሎ ማስተማር፣ እሷ ተሽሏት ስትወጣ